በራሳችን ተመን በምንሄድበት መንገድ ሳይሆን እግዚአብሔር ብሎሽ ድምፅ ሰምተሽ ድምፅ ሰምተህ ተናግሮ በተራመድክበት መንገድ ላይ God will take the risk። Frustration፣ ያሰብከው ነገር፣ የጀመርሽው ነገር እንደፈለግሽው by the way የጀመርከው ነገር wrong ስለሆነ ላይሆን ይችላል። የጀመርከው ነገር right ይሆንና በ wrong way ከሄድክ fulfill ላታደርገው ትችላል። ስለዚህ adjustment ነው የምትፈጥረው። ክብር ለኢየሱስ። ቆም ትልና revise ታደርጋለህ። ሃሌሉያ። ችግሩ የቱ ጋር ነው ትላለህ። ትመረምራለህ። የጻድቅ አይኖች ወደ ራሱ ናቸው። ትመረምርና ነገርን አስተካክለህ በአዲስ መልክ ስራ ጀምረናል ብለህ ትጓዛለህ። ክርስቲያን ስንሆን የመጀመሪያ ነፃ የወጣ ነው ከሞት ፍርሃት ቀበል የእምነት መንፈስ ተቀበለናል። አይገርምም? አምነህ ብቻ አይደለም፣ ፈርተህ እንኳን እግዚአብሔር አይተወንም። መልአኩን ይልክልሃል። ታውቃላችሁ፣ መልአኩ ብላ ጠጣ ብሎ ካበላው በኋላ መልሶ ተኛ። መልሶ ሲተኛ መልአኩ ድጋሜ መጣና no, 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 no፣ መንገድ ሩቅ ነውና አሁንም ደግመህ ብላ ጠጣ አለው። አይለቅህም፣ በኢየሱስ ስም አይለቅሽም አንቺን። እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይናገሩ የነበረ ታምራቱ ወዴት አለ? እግዚአብሔር የታምራት አምላክ ከሆነ where is it? እንዲህ እንድትል ነው የሚፈልገው እንጂ አጋንንት እንዲህ እንድትል ይፈልጋል። አባቶ ለእነንትና ሲሰራ የነበረው ታምራት የት አለ? ይሰራል። ኢየሱስ ክርስቶስ በልሴ ትላንትናም ዛሬም ለዘላለሙ ሕያው ነው፣ ሕያው ነው። ሃሌሉያ። የምታመልከው የታምራት አምላክ ነው በለው። የድንቆች፣ የታምራቶች፣ የምልክቶች አምላክ ታመልካለህ በለው፣ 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 በለው። ትልቅ ሀብት እግዚአብሔር ካንተ ጋር። ችግሮችን አሸንፈ ለመውጣት፣ ሁኔታውን አሸንፈ ለመውጣት፣ ተራራውን ገንጥለ ለመሄድ ዋስትናው ምንድን ነው? እግዚአብሔር ከኔ ጋር ነው። እግዚአብሔር ከአንቺ ጋር ነው። ኢሳይያስ 41 ቁጥር 10 ላይ የእግዚአብሔር ቃል ይላል፣ እኔ ካንተ ጋር ነኝና። ባለፈውም ሳምንት ይሄ ከዘፍጥረት እስከ ራእይ ስትመለከቱ እንዳለ ሂዱ ይላቸውና እኔ ካንተ ጋር ነኝ ይላቸው። Praise God። መጽሐፉ በሙሉ፣ ይሄ መጽሐፍ የተሞላው እኔ ካንተ ጋር ነኝ። So እኔ ካንተ ጋር ነኝና አትፍራ። እማልፈራው ከኔ ጋር ናችሁ። የሚያስፈራራ ነገር ስለሌለ አይደለም፣ አለ። እማልፈራው እግዚአብሔር ከኔ ጋር ስለሆነ። Last time በደንብ ተነጋ። እኔ አምላክ ነኝና አትደንግጥ። የሚያስደነግጥ ነገር አለ። እኔ አምላክ ነኝና አትደንግጥ። ከዛስ በኋላ አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ። ሩቅ ቆሞ ቆሞ የሚመለከተን እግዚአብሔር የለም። ያበረታናል፣ ይረዳናል። ክብር ለኢየሱስ ይሁን። በጽድቄ ቀኝ ደግፌ እይዝሃለሁ። ስትንገዳገድ ይመጣና ይይዛል። ጴጥሮስ እንደ መስመጥ ሲል እጁን እንደዘረጋው ማለት ነው። አጠገባችን ስላለ ወዲያው ይይዘናል። እስቲ አሜን በሉ እስቲ። የሚያንገዳግድ ነገር ሲመጣ እጅን መዘርጋት ብቻ ነው። እስቲ ጌታ ሆይ ብሎ እጁን ሲዘረጋ ቀብ አደረገው። እስቲ እጅን ከፍ አድርግና ጌታ ሆይ በል እስቲ። ሃሌሉያ። በቃ ተይዘሻል፣ ተይዘሃል። You are at safe hand። Safe በሆነ እጅ ላይ ነው ያለው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በማያሰጋ እጅ ተይዣለሁ። ጳውሎስ አለ እንንገዳገድ እንችላለን፣ አንወድቅም አለ። ተስፋ ልንቆርጥ እንችላለን፣ ግን ደግሞ ብድግ ብለን ደግሞ እንቀጥላለን። ክብር ለኢየሱስ ይሁን። ዋናው ጀግና ጳውሎስ እንደዚህ ብሏል። የሚያንገዳግድሽ ነገር አለ፣ አዎ፣ ግን አትወድቂም፣ ገንጥለህ ትወጣለህ። ለምን? እግዚአብሔር ካንተ ጋር ነው። ለምን? ፈጥኖ እጅህን ይይዝልሃል። አትደንግጥ አለ፣ አትፍራ አለ፣ አበረታሃለሁ አለ፣ ቀኝ እጅን ይዤሃለሁ አለ፣ እደግፍሃለሁ አለ። እስቲ አሜን በሉ እስቲ። ክብር ሁሉ ለኢየሱስ ይሁን። ዮሐን ማን ነው? ኢያሱ ምዕራፍ 1 ቁጥር 9 ደግሞ እንደዚህ፣ እኔ ከሙሴ ጋር እንደነበርኩ አንተ ጋር ሆናለሁ፣ የእግሮች ጫማ የረገጡትን ስፍራ ትወርሳለህ፣ እንደዚህና እንደዚህ ትሆናለህ አለው። እና ቁጥር 9 ላይ በምትሄድበት መንገድ ሁሉ፣ ኢየሱስ ጌታ፣ እግዚአብሔር ብሏችሁ በምትሄዱበት መንገድ ሁሉ። ባለፈው ሳምንት ተናግሬያለሁ። አንተ በምትሄድበት መንገድ አይደለም። ከኔ ጋር ናችሁ? ይሄ በራሳችን ተመን በምንሄድበት መንገድ ሳይሆን እግዚአብሔር ብሎሽ ድምፅ ሰምተሽ ድምፅ ሰምተህ ተናግሮ በተራመድክበት መንገድ ላይ God will take the risk። እስቲ አሜን በሉ። አንተ በገሰገስክበት መንገድ you will take the risk። ከኔ ጋር ናችሁ ወገኖቼ? አዎ፣ ዛሬ በኢየሱስ ስም እግዚአብሔር ገስግሰን ከሄድንበት እግዚአብሔር ከማያውቀው መንደር ይመልሰን፣ ይመልሰን በኢየሱስ። አንድ ሰው ተመለሰ። ለምን ዋጋ ያስከፍላል? መላላጥ ነው፣ እድሜ ማቃጠል ነው፣ ማት ነገር ነው። ያው ኤፍሬም ሁሌ የምጠቅስላችሁ ኤፍሬም የሚባለው መጽሐፍ ቅዱስ ላይ ነው። እንዳልተገላበጠ ቂጣ አረረ፣ ሸበተ፣ ጉልበቱን እንግዶች በሉት። ከዛ በቃ ሳያውቅ እድሜው አመለጠው። በኢየሱስ ክርስቶስ ስም እድሜያችሁ አያመልጣችሁም። በሌላ ነገር ላይ ሌላ እግዚአብሔር ያልሰጠ assignment ውስጥ ቁጭ ብለህ እድሜ በኢየሱስ ስም አያመልጥህም። ይስራባችሁ። በኢየሱስ ክርስቶስ ስም እግዚአብሔር ከማያውቀው መንደር መንጭቆ አወጣችሁ። ክብር ለኢየሱስ ይሁን። ኢያሱን ምን አለው? በምትሄድበት ሁሉ ሲለው already ነግሮታል ወዴት እንደሚሄድ። ህዝቡን ከሙሴ ተረክበሃል፣ አንተ ተረካቢ ነህ፣ ትቀጥላለህ ነው ያለው። ወዴት እንደሚሄድ ነግሮታል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና። Praise God። አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ኢየሱስ ክርስቶስ ጌታ ነው። በቃ በምትሄድበት እኔ ካንተ ጋር ነኝ። እግዚአብሔር በተናገራችሁ ባስጀመራችሁ ፕሮጀክቶች ላይ፣ ቢዝነስ በለው whatsoever የፈለግከውን በለው፣ እግዚአብሔር ባስጀመረ ነገር ላይ እግዚአብሔር ካንተ ጋር። ንፋሱና አውሎ ንፋሱ መጥቶ መርከቢቷን አናወጣት ማለት አንተ ትገለበጣለህ ማለት። ለምን? እንሻገር የሚለውን ድምፅ ሰምተህ ነው የወጣው። ትንገዳገድ እንጂ ትሻገራለህ። ትንገዳገድ እንጂ ትሻገራለህ። ምክንያቱም ተስፋ አስቆራጭ አውራቂስ ንፋስ አንዳንዴ ብቅ ይላል። ጉዞ ከጀመርሽ በኋላ ያንገዳግዳል። ከዛ ከተኛበት እኮ ነው የቀሰቀሱት። ምክንያቱም discouraged ሆኑ። በቃ አለቀልን፣ እዚህ የአዞ ወይም ምንዳምን የዚህ የአሳ ነባሪ ራት ሆንን ብለው ፈሩ። ከኔ ጋር ናቸው ወገኖች? ቀሰቀሱት ይላሉ። ለምን እንዲህ የሚያነቃንቅ ነገር ይመጣል? ቢዝነስ ከጀመርክ በኋላ እኔ እንዲህ ብዬ ጀምሬ ምናምን፣ no, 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 brother፣ ትከናወናለህ። ክብር ሁሉ ለኢየሱስ ይሁን። Praise God። ስለዚህ ጉዞ ከጀመርክ በኋላ ተራራ ይገጥማል፣ አንበሳ ይገጥማል። መጽሐፍ ቅዱስ አንበሳ በመንገድ አለ አትበል ይላል። ጉዞ ከጀመርሽ በኋላ አንበሳ ይገጥምሻል። ተራራ mountain አታልፍም የሚል፣ ልክ እንደ ኢያሪኮ እንዳትገባ እንዳትወጣ የሚከለክል ይገጥማል። ሁሌ confession፣ I move forward and upward, I go forward and upward። እስቲ የኔ ጉዞ ወደፊትና ወደ ላይ ነው በሉ እስቲ። ዘጸአት 14 ቁጥር 15 ላይ የእግዚአብሔር ቃል ታያላችሁ። እንግዲህ ምን ያህል እያጉረመረሙ እንደመጡ፣ ለሙሴ ከባድ እንደነበሩ እስራኤላውያን ታውቃላችሁ። ታሪኩንም እዚህ ስፍራ ላይ ቁጥር 15 ላይ ነው። እግዚአብሔር ሙሴን አለው ይላል፣ ለምን ትጮህብኛለህ አለው። እግዚአብሔር ሙሴን ምን አለው? ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገራቸው። Tell to ለእስራኤል people ንገራቸው። ምን በል? Move on። አጠገብ ያለው ጨብጠውና ተጓዝ በለው። አትቁም፣ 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 አትቁም በለው። ተጓዝ። Praise God። ኢየሱስ ክርስቶስ ጌታ ነው። Move on። ምን move on ሲል እኮ ባህሩ አልተከፈለም። Move on ሲላቸው ባህሩ አልተከፈለም። ገና ከዚህ በኋላ ነው የሚከፈለው። እግዚአብሔር ባህሩ እያለ move on ነው የሚለው። ችግሩ እያለ ትሄዳለህ። አጠገብ ያለው በደንብ ንገረው፣ ከገባ ብቻ ማለት ነው። ይኸውልህ አላሳልፍ ያለው ነገር እያለ አንተ ግን ትሄዳለህ በለው። ትሄዳለህ፣ አትቆምም፣ ትሄዳለህ። እስቲ ጩኽና I am unstoppable በል እስቲ። Praise God። በጣም እኮ በጣም ብዙ ጓደኞች discourage ሊያደርጉሽ ይፈልጋሉ። ማት discourage የማያደርግ፣ ሊያስቆም የማይፈልግ ማት ነገር ማት ነገር ነው። ፊት ለፊት ይመጣል፣ ይደቀናል። ያላሰብከው ያሰብከው ይደቀናል። ግን I move forward, I move forward። ጉዞዬ ወደፊትና ወደ ላይ ነው። ግዴላችሁም። እኔ ሁላችሁ ስሙ፣ listen፣ በግራ በቀኝ እኛን ለማስቆም የማይደረግ ነገር እኮ የለም brother። ኢየሱስ ጌታ ነው። እንደ ክርስቲያንም ክርስቲያን እዚህ ምድር ላይ ብዙ adversary enmity ያለበት ጠላትነት አለ። ገንጥለህ ነው የምትሄደው። Business progress እንዳያደርግ ከወትሮ ከነንትና በላይ አንተ ጋር ሊተጋ ይችላል። ግን I go forward and upward። እስቲ አሜን በል እስቲ። Last time ነግሬያችኋለሁ። አንድ ሰው successful ነው የሚባለው ያለፈበት መንገድ ላይ አልፎ መጥቶ እዚህ ጋር ስለደረሰ አይደለም፣ ሲጨርስ ነው። እግዚአብሔር እንዳሳየ ሲጨርስ ነው። መንገድ ላይ የቀረ ሰው successful አይደለም። አሁን ጃፒ successful ነው ብትል ገና ነው፣ ገና ነው፣ I know፣ ግን ገና ነኝ ስጨርስ ነው። እስቲ አሜን በሏ። አንድ ሰው successful ነው የሚባለው ስለማይፈራ ስለማይደነግጥ ምናምን አይደለም። ፍርሃትን የሚያሸንፍ በሙሉ successful፣ አሸናፊ። አትፈራም አልተባልክም፣ ታሸንፈዋለህ፣ ትበለዋለህ። ሊያስቆም የመጣውን ሶምሶን ይላል አንበሳውን ገነጠለው ነው የሚለው። ያው ተረት ተረት አይደለም። Life ኣችን ላይ everyday ነው የሚገጥመን፣ ቢዝነስሽ everything ላይ። ከዛ የሚያሳምኑ ደግሞ ማአት ነገሮች ይመጡብሃል። በዚህ ሁሉ መካከል አንተ ምን ትናገራለህ? አንደበትህ ምን ይናገራል? Praise God, praise God። ስለዚህ ምን አለ? እንዲጓዙ ለእስራኤላውያን እንዲጓዙ ንገራቸው።
ገና አልተከፈለ። ከዚህ በኋላ ነው መጥቶ የሚከፍለው። እንዲጓዙ ንገራቸው። ነገሩ እያለ ትጓዣለሽ። አጠገብ ያለውን አሁን ለመጨረሻ ጊዜ ደግመህ ንገርልኝ። ነገሩ እያለ አንተ መጓዝህን ቀጥል በለው። መጓዝህን ቀጥል። Praise God። መጓዛችሁን ቀጥሉ። Praise God። Don't stop። ሃሌሉያ። Go forward and upward በጌታ በኢየሱስ ስም መጓዝሽን ቀጥይ። ሃሌሉያ። ምክንያቱም የእምነት ጉዞ ነው የምንጓዘው። ታምነህ ምን በል ነው ያለው? ተሰማራ። Walk by faith, walk by faith, walk by faith። ሰዎች ለምንድን ነው frustrate የሚያደርጉት? ለምንድን ነው የሚደክሙት? ለምንድን ነው disappoint የሚሆኑት? ለምንድን ነው discouraged የሚሆኑት ስትል በተደጋጋሚ አንዳንድ ነገሮች happen ሲያደርጉ፣ ባለፈው cycle እየሰበርን ጸልየናል። በተደጋጋሚ አንድ ነገር happen ሲያደርግብህ አይ በቃ የሆነማ እርግማን አለ፣ በቃ ለዚህ ነገር አልሆንም ትላለህ፣ ተስፋ ትቆርጣለህ። በተደጋጋሚ ስትካድ፣ በተደጋጋሚ ቃል የገቡልህ ሰዎች ቃላቸውን እንትን ሲሉ፣ በተደጋጋሚ miscarriage ሲገጥም፣ ከኔ ጋር ናችሁ? በተደጋጋሚ ስራ ተወዳድረህ reject ስትደረግ፣ በተደጋጋሚ እጮኛ ይዘህ ወይም ይዘሽ እንትን ሳይሆን ሲቀር፣ ሲደጋገም እንዲህ ምንድን ነው ምንድን ነው ትላለህ። No, no, no፣ ዛሬ ባለፈው cycle ኡን ሰብሬዋለሁ። አሁን ደግሞ discouragement ኡን ሰብረዋለሁ። እጃችሁን አንሱ። በጌታ በኢየሱስ ክርስቶስ ስም negative ድግግሞሽን አስቆሚያቸዋለሁ። Negative የሆነ የህይወት ድግግሞሽ በኢየሱስ ስም ከህይወት ላይ ተቋረጠ። በኢየሱስ ስም ተቋረጠ። በጣም የምታምኑት ሰው ሲከዳችሁ discourage ትሆናለህ። Discourage የሚያደርጉ ብዙ ነገሮች ነው ያሉት። ግን ምንድነው? ሰውን ሁሉ እንዳታምን ነው devil የሚፈልገው። No, no, no፣ አምናለሁ። ይሰማችኋል? አራት major factors አሉ። Major የሆኑ ሰዎችን discourage የሚያደርጉ አራት ነገሮች አሉ። አንደኛ፣ ከኔ ጋር ናችሁ? አንደኛ፣ ሰዎች የሆነ ነገር ከጀመሩ በኋላ discourage የሚሆኑት በምንድን ነው? Physically and emotionally ሲደክሙ፣ physical ኣቸውና emotion ኣቸው ሲደክም ምን ይሆናሉ? Discouraged ይሆናሉ። Simple example፣ በ simple example ነው የምነግርህ። ለምሳሌ hike፣ ይሄ ተራራ እንውጣ ብለህ mountain እየወጣ እያለ 50% ኡ ከወጣ በኋላ አንደኛ physically ይደክመዋል። በጣም የሚደክም ደግሞ 50% እንደቀረ ስታውቅ physically በጣም ይደክማል። ከኔ ጋር ናችሁ? ከዛ በኋላ ይሄኛው 50% ኡ ይሄን ያህል ካደከመኝ እንዴት አድርጌ ነው የምወጣው ብለህ እዛው ጋር ብዙ ሰው 50% ኡ ላይ ደርሶ discouraged ይሆንና ይመለሳል። ሃ ኢየሱስ ጌታ። ላትጨርስ በኢየሱስ ስም አትጀምርም። ላትጨርሽ በኢየሱስ ስም አትጀምሪም። የጨረሳችሁ የጀመራችሁትን በሙሉ በጌታ በኢየሱስ ስም ትጨርሳላችሁ። ሃሌሉያ፣ praise God። So physical እና emotion ኣችሁን የሚያደክም ነገር አለ። በተለያየ physical ኣችሁን የሚያደክም ነገር ይገጥማችኋል። ያኔ ምንድነው? Wise ከሆንክ body ህን rest ትሰጠዋለህ፣ break ታደርጋለህ፣ ታርፋለህ። Physically በጣም ከደከምክ፣ emotionally ደግሞ የሚያደክሙ ተደጋጋሚ emotion ህን የሚያደክሙ ነገሮች happen ሲያደርጉ you need to have break, break። እስቲ break በሉ። Rest፣ የ body rest ያስፈልጋል። ከኔ ጋር ናችሁ? ትየዋለህ ትየዋለህ፣ ይሄ ነገር ምንድን ነው እና ይሰለቻል። የማትጨርሰው ሁሉ ይመስላል። Emotional እና physical የሆነ መድከም ቀላል ነገር አይደለም። ፈጥኜ እሄዳለሁ። ሁለተኛው ደግሞ frustration። Frustration በአማርኛ እንግዲህ ተስፋ መቁረጥ ነው፣ ግን በአማርኛ direct ሳይሆን frustrate ማድረግ፣ በነገሮች frustration፣ frustration በሉ እስቲ። ከኔ ጋር ናችሁ? Frustration ደግሞ ምንድነው? አንድ ነገር ትጀምራለህ። ያንን ነገር ትጀምረውና አንተ በምትፈልገው መንገድ ሳይሄድልህ ሲቀር frustrate ታደርጋለህ። Frustrate ታደርጋለህ። ተስፋ frustration ደግሞ produces discouragement። Frustration ደግሞ discouragement ን produce ያደርጋል በውስጥ። Discouraged ከሆንክ ደግሞ የመጨረሻው end ኡ ደግሞ ምንድን ነው? ያው ከአባቶች አልበልጥም፣ በቀደም እንደተማርነው ከአባቶች አልበልጥም ውሰደኝ ትላለህ ማለት ነው። ፈራ፣ ተስፋ ቆረጠ፣ ውሰደኝ አለ ምናምን፣ ክትክታ ስር ገባ፣ ተጋደመ ምናምን አይደለም የሚለው? ከኔ ጋር ናችሁ? Frustration ይሄ disappoint ያደርግሃል። ከዛ በኋላ ተስፋ እንድትቆርጥ ያደርጋል። Frustration ያሰብከው ነገር፣ የጀመርሽው ነገር እንደፈለግሽው by the way የጀመርከው ነገር wrong ስለሆነ ላይሆን ይችላል። የጀመርከው ነገር right ይሆንና በ wrong way ከሄድክ fulfill ላታደርገው ትችላል። ስለዚህ adjustment ነው የምትፈጥረው። ክብር ለኢየሱስ። ቆም ትልና revise ታደርጋለህ። ሃሌሉያ። ችግሩ የቱ ጋር ነው ትላለህ። ትመረምራለህ። የጻድቅ አይኖች ወደ ራሱ ናቸው። ትመረምርና ነገርን አስተካክለህ በአዲስ መልክ ስራ ጀምረናል ብለህ ትጓዛለህ። ገብቶሃል? ጮኸ አሜን በል እስኪ። ከጀመርክ በኋላ አንዳንድ frustrate የሚያደርጉ ነገሮች ሲገጥሙ የጌታ ፍቃድ አይደለም እንዴ ይሄ ነገር እኮ ድምፅ ሰምቼ የጀመርኩ መስሎኝ እንደ የጀመርኩት ነው። እንደዚህ እንደዚህ እሷ አትግባ። ክብር ለኢየሱስ ይሁን። Fasting ግባ። Fasting ስትገባ ትረጋጋለህ።
ከዛ በኋላ የቱ ጋር ምን ማስተካከልና እንዴት ማርሽ ቀይረ መሄድ እንዳለብህ ደግሞ ታውቃለህ። ሁለተኛው frustration ነው። መፈጥነው በኋላ ዋናው ፖይንትን ማካፈል ስላለብኝ። ሶስተኛው ሰዎች ቶሎ discourage የሚሆኑት ነው failure፣ በህይወታቸው ላይ failure ዎች ሲደጋገሙ፣ ይሄ አለመከናወኖች ሲደጋገሙ frustrate፣ በቃ እኔ በቃ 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 ይላሉ። ይቺ ሀገር አትሆነኝም፣ በቃ በሱማሌም ቢሆን እወጣለሁ። Brother፣ በሱማሌ አትወጣም። ኢየሱስ ያድናል። ይሰማችኋል አይደል? ብዬ ብዬ ቢዝነስ ጀመርኩኝ አልሆነም። እንትኑም ጀመርኩ አልሆነም። ውሃ መቅዳት ጀመርኩ አልሆነም። በቆሎ መጥበስም ጀመርኩ አልሆነም። በቃ ጀመርኩ አልሆነም። So ተደጋጋሚ failure ዎች ወደ ምን ያመጣሉ? ወደ ይሄ discourage ወደ መሆን ያመጣሉ። ያኔ መንቃት ነው ያለብህ። ክብር ለኢየሱስ። መንፈስ ቅዱስ ምን ማድረግ አለብኝ? By the way ብዙ ጊዜ እንዲያን ነገሮች የሚገጥሙን ድምፅ ሳንሰማ አገኘን ብለን ስንጀምር ምናምን ነው። ድምፅም ሰምተህ challenge አለ፣ ድምፅም ሳትሰማ challenge አለ። ነገር ግን በየትኛውም ሁኔታ fail ብታረግ አንተ ለ failure አልተጠራህም። አጠገብ ያለው ዞር በለና "Your name is success" በላት። ለስኬት ተጠርተሃል። በፍጹም ለስኬት ነው የተጠራችሁት ነው። Praise God። ስለዚህ የእምነት መንፈስን አንስነ failure። ሶስተኛው ማነው? አራተኛው ደግሞ ምንድነው? Fear ነው። እስቲ ፍርሃት በሉ እስቲ። ዋናው አራት ናቸው። ከአራቱ ዋናው fear ነው። በቀደም ኤልያስን የሚያህል ጀግና፣ እሳት የሚያዘንበው ጀግና ይሰማችኋል። ሰማይ እየዘጋ ኪሱ ቁልፍ የሚከት፣ ሲፈልግ ደግሞ ቁልፉን አውጥቶ ደግሞ ሰማይ የሚከፍት፣ እሳቱን የሚያዘንብ እንዲህ አይነቱ ጀግና የሆነ ሰዓት 50 50ውን እሳት እየጠራ ጥርግ ጥርግ የሚያደርግ ሰውዬ በአንድ ሴትዮ መልእክት፣ message ሰምቶ በአንድ ሴትዮ እንትን በቃ እግሩ ጆኮ መታ፣ እንደ ተንቀጠቀጠ ወጣ። እኔ ከአባቶች አልበልጥም ብሎ ጫካ ገባ። ክትክታ ስር ገባ ነው። አይተናል፣ አልደግሞም። ይሰማችኋል? ይሰማል ወይ? ኢየሱስ ጌታ ነው። Fear torment ነው የሚያደርገው፣ ሽባ ነው የሚያደርገው። ከባድ። By the way ክርስቲያን ስንሆን የመጀመሪያ ነፃ የወጣ ነው ከሞት ፍርሃት ቀንበር። የምን ፍርሃት አለ? የሞት ፍርሃት አለ። ያለመከናወን ፍርሃት አለ። የሰው ፍርሃት አለ። የትችት ፍርሃት አለ። ባልከናወን ሰው ምን ይለኛል፣ እንትን ብልስ፣ የ criticism በፍርሃት በቃ ሰው በአጠቃላይ fear የሚባል ነገር demon ነው። ለፍርሃት አልተጠራንም። የፍርሃት መንፈስ አልተቀበልንም። የእምነት መንፈስ ተቀበለናል። እስቲ አሜን በሉ እስቲ። ስለዚህ እነዚህ አራት ነገሮች ሰዎችን ወደ discouragement ያመጣሉ። ይሰማል ወገኖቼ? እግዚአብሔር አምላክ የተመሰገነ ይሁን። አሁን መሳፍንት 6:11 ጀምሮ ያለውን ቃል እናያለን። ክብር ሁሉ ለኢየሱስ ሲሆን የጌዲዮንን ታሪክ ታውቃላችሁ። የእግዚአብሔር ቃል ይላል፣ የእግዚአብሔር መልአክ መጥቶ በጾፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በኤድባር ዛፍ በታች ተቀመጠ። ልጁም ጌዲዮን፣ ክብር ለኢየሱስ ይሁን። ልጁም ጌዲዮን ከሚዲያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። ሚዲያማውያን ያሳድዷቸው ስለነበረ ፈርቶ ጌዲዮን፣ እስቲ ጌዲዮን በሉ እስቲ። አየህ እንግዲህ ስማቸው የእምነት አባት ተብሎ ከተጻፉት መካከል ያሉ ማለት ነው። ጌዲዮንም ፈርቶ ምን አደረገ? በወይን መጥመቂያ ውስጥ ስንዴ ይወቃ ጀመር ይላል። ከኔ ጋር ናችሁ? There are moments እንዲህም በቃ ፈርተ እኔ በቃ ከአባቶች አልበልጥም ያኛው እንዳለ ይሄኛው ደግሞ ስንዴ ወይን መጥመቂያ ውስጥ ገብቶ ስንዴውን መውቃት ጀመረ። የእግዚአብሔር መልአክ ለእርሱ ተገልጦ ይላል። እስቲ አሜን በሉ እስቲ። ታውቃላችሁ ኤልያስም ፈርቶ ክትክታ ስር ሲገባ መልአክ መጣና ብላ ጠጣ። ቻፕሩ አይገርምም? አምነ ብቻ አይደለም ፈርተህ እንኳን እግዚአብሔር አይተውም፣ መልአኩን ይልክልሃል። ታውቃላችሁ መልአኩ ብላ ጠጣ ብሎ ካበላው በኋላ መልሶ ተኛ። መልሶ ሲተኛ መልአኩ ድጋሜ መጣና no, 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 no፣ መንገድ ሩቅ ነውና አሁንም ደግመ ብላ ጠጣ ነው። አይለቅህም፣ በኢየሱስ ስም አይለቅሽም አንቺን። እስቲ አሜን በሉ እስቲ። መጥቶ ወገኖቼ ደጋግሞ እግዚአብሔር ከተናገረ ማስተዋል አለብህ። አሁን እኔ በ schedule መሰረት ይህን ትምህርት 3 ቀን ላይ ማስተማር ፕላንም የለኝም። መንፈስ ቅዱስ ግን go ahead ስላለኝ ነው። ለምን አንድ ሰው ከሆነ ነገር ውስጥ ይወጣል። አሁን ሶስተኛ ክፍል ነው እያስተማርኩ ያለሁት። ይሄ ሰውዬ ይሄ ጀግና ሚዲያማውያንን ፈርቶ ይላል በወይን መጥመቂያ ውስጥ ስንዴ እየወቃ ተደብቆ ስንዴ እየወቃ እያለ ታውቃለህ አይደለ? ስትፈራ ያለ ሰፈር ገብተህ እኮ ነው የምትወቃው። እዛ ውስጥ ገብቶ ሰዎች discourage ሲሆኑ last time ነግሬያችኋለሁ፣ የማይጠበቅ ሰፈር ውስጥ ይገኛሉ። የማትጠብቀው ከጥሪ ውጪ የሆነ ሰፈር ውስጥ ይገኛል። በፍጹም በእግዚአብሔር አጀንዳ በእግዚአብሔር እይታ ውስጥ የሌለ ሰፈር ታገኘዋለህ፣ ታገኛታለህ። Discouragement እንዲህ ነው የሚያደርገው። በደንብ ስሙ። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር deal እያደረገ ያለው ከዚህ ጉባኤ ጋር ብቻ አይደለም፣ ከ body of Christ ጋር። በዓለም ዙሪያ ይህንን የሚሰማ በሙሉ ነፃ ይወጣል። ጮኻችሁ አንዴ አሜን በሉ እስኪ። ያለ ስፍራው ገብቶ እየወቃ ያለ በኢየሱስ ምንጭቅ አድርጎ ይወጣል። Frustration የወይን መጥመቂያ ውስጥ ገብቶ ይላል ስንዴውን ይወቃል። እግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው። አቤት እግዚአብሔር! አቻቻቻ ሰው ቢሆን ኖሮ ምንድን ነው የሚለው? አንተ ፈሪ ቦቅባቃ ምንድን ነው መሰረው ምናምን ቦቅቡቃል ምናምን። ሰው እንደዛ ነው አይደል የሚለው? No፣ የኔ ጌታ እንደዛ አይደለም። አልለወጥም እኮ አለ። በቃ አይለወጥም። አሁን ባለሽበት ሁኔታ የኔ ጀግና፣ ኃያሏ፣ ጽኑዋ፣ ሃሌሉያ። እግዚአብሔር ለእኛ ያለው ድምፅ ይሄ ነው። ክብር ለኢየሱስ ይሁን። ፈርቶ ተደብቆ ባለበት እግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል አንተ ጽኑ ምኑን ጸና ድን እግዚአብሔር በቃ እንደዛ መዞ ሊያወጣ ሲል ድምፅ ይልክልሃል። አንተ ጽኑ ስትል አቤት ብለህ ተነቃል። እስቲ ጩና አቤት በል እስኪ። ሃሌሉያ። አንተ ጽኑ ኃያል ሰው፣ አጠገብ ያለውን ጨብጠውና አንተ ጽኑ ኃያል ሰው በላት። ክብር ለኢየሱስ ይሁን። በእውነት ነው የምላችሁ ዛሬ የሆነ ሰው ምንጭቅጭቅ እያደረገ ይወጣል። ክብር ለኢየሱስ ይሁን። እኔ ማንንም ሰው እዚህ ቤት የማይገባ ስፍራ አላገኘውም። ከፍታ እየጨመርሽ ስትሄጂ አይሻለሁ። ከፍታ እየጨመርክ ስትሄድ አያለሁ። ሃሌሉያ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። አንተ ለሁሉም የእግዚአብሔር ሰዎች የሚመጣው መልእክት ምንድን ነው? እግዚአብሔር ካንተ ጋር ነው። አንተ በጣም classic የሆነ መልእክት ነው። Account ሙሉ ነው ምናምን እኮ አይደለም። እግዚአብሔር ካንተ ጋር። ለዚህ እኮ ነው ብቻ የእስራኤል ሰዎች ኢያሱ እንደው ተካላችሁ ብቻ እግዚአብሔር ካንተ ጋር። አንተ ቁም ነገሩ እኮ ባከማች አይደለም፣ ባላከማች አይደለም፣ በሮጥ አይደለም፣ ቀልጣፋ በሆነ አይደለም፣ ጥሩ በተናገር አይደለም፣ እንዲሁ እጥፍ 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 ባለ ማማማማማ በታጀበ ምናምን ምናምን እኮ አይደለም። እግዚአብሔር አብሮ ሲሆን ልዩነት ይፈጠራል። አጠገብ ያለውን ሰው ጨብጠውና እግዚአብሔር ብቻ ካንተ ጋር ይሁን በለው። ክብር ሁሉ ለኢየሱስ ይሁን። That's the Bible says። አላላችሁም? አጠገባችሁ ጨብጡና prophetic አርጉ። ንግግራችሁን information አታርጉ፣ prophetic አርገው። እግዚአብሔር ብቻ ካንተ ጋር ይሁን በላት። እግዚአብሔር ብቻ ካንቺ ጋር ይሁን። ስለዚህ አንተ ደግሞ ትጮህና እግዚአብሔር ከኔ ጋር ነው በል እስኪ። ለምን አትለውም? እግዚአብሔር ከኔ ጋር ነው በል እስኪ። ሃሌሉያ። እግዚአብሔር ደጋግሞ እኔ ካንተ ጋር ነኝ፣ ካንተ ጋር ነኝ የሚለው ሰይጣን እግዚአብሔር ካንቺ ጋር እንዳልሆነ በሁኔታዎች ነው ማሳመን የሚፈልገው። አሳምኖ ደግሞ discourage ማድረግ የሚፈልገው በሁኔታዎች የሆነ ነገር እየደጋገመ እየደጋገመ no, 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 no፣ አልሰማህም፣ አላይህም፣ ጥፋ ከዚህ በጌታ በኢየሱስም። እግዚአብሔር ከኔ ጋር ነው። ጩና እስቲ እግዚአብሔር ከኔ ጋር ነው በል እስኪ። በደንብ ከእንዲሁ እግዚአብሔር ከኔ ጋር ነው በል እስኪ። ሃሌሉያ፣ ሃሌሉያ። ከዘፍጥረት እስከ ራእይ ስትመለከት እነዚህ የእግዚአብሔር ሰዎች በሚያልፉበት መንገድ፣ challenge በሚደረጉባቸው መንገዶች የእግዚአብሔር የመጀመሪያ ቋንቋ እኔ ካንተ ጋር ነኝ፣ አትፍራ፣ አትደንግጥ፣ ይዤሃለሁ፣ አልጥልህም፣ አልተውህም፣ ይዤሃለሁ፣ አትደንግጥ፣ አትፍራ፣ ይዤሃለሁ። መልእክቱ ይሄ ነው። ጮኸ አሜን በልስ። 15 ጊዜ fail አድርጋል። Forget it። ከዚህ በኋላ fail አታርግም። 17 ጀምረህ አቁማል። ከዚህ በኋላ ጀምረህ አታቆምም። ትጨርሳለህ በኢየሱስ ስም። እየተነበይኩብህ ነው። ትጨርሳለህ። እጃችሁን አንሱ። በኢየሱስ ክርስቶስ ስምና ስልጣን ጭንገፋን ከሕይወታችሁ ላይ እቀጠዋለሁ፣ እቀጠዋለሁ በኢየሱስ፣ እቀጠዋለሁ በኢየሱስ። ጀምራል፣ ትጨርሳለህ። ጀምረሻል፣ ትጨርሻለሽ። In the name of Jesus። አረፍ በሉ። ያ ጌዲዮን የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ሁሉንም የእግዚአብሔር ሰዎች እንዲህ ነው የሚላቸው፣ እግዚአብሔር ካንተ ጋር ነው። በጣም ትልቅ ስጦታችሁ ለሰው እግዚአብሔር ካንቺ ጋር ነው። ሰምታችሁኛል? እስቲ ወደ ግራም ወደ ቀኝም እግዚአብሔር በእርግጥ ካንቺ ጋር ነው በላት። ጎበዝ፣ ጌዲዮን ዋንጫ ይዞ አይደለም እግዚአብሔር ካንተ ጋር ነው የተባለው። ፈርቶ ተደብቆ የወይን መጥመቂያ ውስጥ እየወቃ እግዚአብሔር ካንተ ጋር ነው። ጩና እስቲ አሜን በል። ዋንጫ ይዘህ እምቢ ብትባል እኮ ምንም የሚገርም ነገር የለም። Already ሌላ ነገር ውስጥ እኮ ነው ያለው። አንተ ሌላ ጎበዝ፣ አሁን discourage ያረገ ነገር እያለ፣ challenge ያረገ ነገር እያለ፣ ያስፈራራ ነገር እያለ፣ የከበደሽ ነገር እያለ፣ ይሄ ነገር እያለ የእግዚአብሔር ድምፅ ለአንተና ለእኔ እግዚአብሔር ከአንቺ ጋር ነው፣ እኔ ከአንቺ ጋር ነኝ ይልሻል። እኔ ከአንተ ጋር ነኝ ይልሃል። እልልታ፣ ጭብጨባ፣ ምስጋና፣ ክብር ለጌታ። ኢየሱስ ጌታ ነው። ስሙ፣ look, listen። ይሄን ሁሉ ብሎት የ discouragement ኡን መጠን ላሳያችሁ ምን ያህል discourage እንዳደረገ። ጌዲዮንም ጌታ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? እንዲህ እንድትል ነው demon የሚፈልገው። አየህ፣ ይህ ሁሉ ተብሎ ራሱ እግዚአብሔር ታዲያ ከኛ ጋር ከሆነ ለምንድን ነው ይህ ሁሉ የሚደርስብን ብሎ እንዲህ አለ። የሰይጣን target እንዲህ እንድትል ፑንክራስቲያ ማካንታሪያ። አየህ፣ እግዚአብሔር ከአንቺ ጋር ሆኖ ቢሆን ኖሮ አሁን የምታልፊበትን መንገድ ለምንድን ነው የምታልፊው ይልሻል። ይመጣል። Get out, you demon, out! እጃችሁን አንሱ እስቲ። አንተ ክፉ አጋንንት በል እስቲ፣ አዛለሁ፣ ግዛቴን ለቀህ በኢየሱስ ስም ውጣ፣ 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 ውጣ! ጌታ ኢየሱስ ጋር መጥቶ የእግዚአብሔር ልጅ ብትሆን አሉ። ከኔ ጋር ናችሁ? እኛ ሌላውን ደግሞ ምን እግዚአብሔር ከእናንተ ጋር ቢሆን፣ እግዚአብሔር ከአንቺ ጋር ቢሆን እንደዚህ እንደዚህ ትሆን ኖሮ እንዲህ እኮ ነው የሚሰብክሽ። እግዚአብሔር ከኔ ጋር፣ አስረግጠህ ተናገር። እግዚአብሔር ከኔ ጋር ነው። ሃሌሉያ። ንዝነዛ ሲያበዛብሽ I will show you። ከተነዛነዘክ I will show you ማካንታሪያ። ግለሰብ ሰው ከሆነ ደግሞ bro ትንሽ ታገስ። የማይካድና የማይብራራ ነገር በህይወት ይሆናል። ሃሌሉያ። ደግሜ ተነብይባለሁ። ይኸውልህ በእነዚህ ወራቶችና ሳምንታቶች የማይብራራና የማይካድ ነገር ይሆናል። የማይብራራ የማይካድ ነገር ይሆናል። Receive, receive it, receive. ቁጭ በሉ። እግዚአብሔር ከአንቺ ጋር ቢሆን ኖሮ እንደዚህ ይሆን ነበረ። እግዚአብሔር ከአንተ ጋር ቢሆን ኖሮ እንደዚህ ይሆን ነበረ ምናምን ምናምን። Forget it. Get out, devil, get out። እኔን አምላኬ ለእኔ ልታማ። እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይናገሩ የነበረ ታምራቱ ወዴት አለ? እግዚአብሔር የታምራት አምላክ ከሆነ where is it ብሎ ሰውየው ይገባችኋል። እንዲህ እንድትል ነው የሚፈልገው demon። አጋንንት እንዲህ እንድትል ይፈልጋል። አባቶ ለእነንትና ሲሰራ የነበረው ታምራት የት አለ? ይሰራል። እስቲ ጩሁና ኢየሱስ ክርስቶስ በልሴ። ትላንትናም ዛሬም ለዘላለሙ ሕያው ነው፣ ሕያው ነው። ሃሌሉያ። አጠገብ ያለውን ንገረው፣ የምታመልከው የታምራት አምላክ ነው በለው። የድንቆች፣ የታምራቶች፣ የምልክቶች አምላክ ታመልካለህ በለው። በለው፣ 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 በለው። This is reality። ኢየሱስ ጌታ። ከግብፅ አውጥቶናል ብለው ይናገሩ የነበሩት ብሎ mock እኮ ነው የሚያደርገው። ያሽሞጠጠ እኮ። ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል። ይኸውልህ እንግዲህ discouragement ቋንቋ ታለ ትቶናል። በምድያውያን እጅ አሳልፎ ሰጥቶናል። ስለዚህ የሞት ቀናችንን እየጠበቅን ነው። ያው እሱን ነው እኔ የጨመርኩት። በቃ suicide እኮ ነው commit የምታደርገው። ከዚህ በኋላ ምን ይሰራል? ይሰማችኋል ወገኖች? ሜልበርን የሚባል ሀገር አውስትራሊያ ላገለግል ሄጄ ይሄ ምን አሉ? ይሄ ከተማ ለባለፈው 6 ዓመት በ quality life style፣ በዚህ በ quality ኑሮ በኑሮ ደረጃ ማለት ነው። ከዓለም ከተሞች አንደኛ ለ6 ተከታታይ ዓመታት ተሸልሟል። በ quality life እኮ ነው ይሄ፣ ጽድት ያለ ማለት ነው። ይሰማል። ብዙ አበሻ ያለበት ሀገር ነው፣ ሜልበርን ይባላል። እሱኑ ነገሩኝና ከትንሽ ጨዋታ በኋላ ደግሞ ምን ነገሩኝ? ይቺ ከተማ ደግሞ ለብዙ ዓመታት በ suicide commit በማድረግ አንደኛ ነች። ራስን በማጥፋት አንደኛ። ከኔ ጋር ናችሁ? የ life standard አይደለም የሚያኖርህ፣ ተስፋ፣ በእግዚአብሔር ላይ ያለ መታመን ነው። ጮኻችሁ አንዴ እስቲ አሜን በሉስ። Contradict አያደርግም? የ life standard አንደኛ ሆኖ ከዓለም የሚሸለም ከተማ ላይ፣ እዛው ከተማ ላይ ደግሞ suicide commit በማድረግ፣ ራስን በማጥፋት ደግሞ አንደኛ። አየህ፣ ትልቅ ሀብት እግዚአብሔር ካንተ ጋር ነው። ትልቅ አጠገባቸው እግዚአብሔር ብቻ ካንተ ጋር ይሁን ብሏት። ሃሌሉያ! ክብር ሁሉ ለኢየሱስ። አዎ፣ የጨበጥከው ያልጨበጥከው፣ የሞላው የጎደለው፣ የመጣው ያልመጣው፣ የገባው ያልገባው እሱ አይደለም። ይኸውልህ፣ ልዩነት በህይወት የሚፈጥረው የእግዚአብሔር አብሮነት ነው። እግዚአብሔር በኢየሱስ ስም ለዘላለም ከእናንተ ጋር ነው። ሃሌሉያ! እግዚአብሔር ወደ እርሱ ዞር ብሎ ይላል፣ በዚህ በጉልበትህ ሂድ አለው። ማንን? ጌዲዮን። እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ፣ እነሆ ልኬሃለሁ። እርሱም ጌታ ሆይ፣ እስራኤልን በምን አድናለሁ? ይኸው ስሙ፣ ጌታ ሆይ፣ እኔ እስራኤልን በምን አድን? አንተ በሁሉ አቅጣጫ ተስፋ ቆርጧል። በሁሉ አቅጣጫ። The devil is defeated. The devil is defeated. የሆነ ሰውማ የእምነት መንፈስ ያገኘዋል። በኢየሱስ ስም የእምነት መንፈስ አግኝቷቸዋል። እስራኤልን በምንድን ነው የማድነው አለና ምክንያቱም እርሱም ጌታ ሆይ፣ እስራኤልን በምንድን ነው የማድነው? ወገኔ ከምናሴ ነገድ ነው። ከምናሴ ነገድ ነው። የኔ የዚህ ጎሳ ነኝ። ይሄ እንዲህ እንዲህ ነኝ። ከምናሴ ወገን ነኝ አለ። ከሁሉ ይልቅ የተጠቃ ነው። ይሄ ደግሞ ነገድ አለ ከሁሉ ይልቅ የተጠቃ ነው። ከኔ ጋር ናችሁ? እኛ ተጠቂዎች ነን እንጂ ማጥቃት አናቅም፣ መጠቃት ነው። በጌታ በኢየሱስ ስም ከዚህ በኋላ ታጠቃለህ። ሊያጠቃ የመጣውን አንተ ታጠቃዋለህ። ሃሌሉያ! የምናሴ ነገድ ነን አለ፣ ተጠቂዎች ነን አለ። ምን አድርገን ነው የምናሸንፈው? ምን አድርገን ነው የምናድነው አለ። ማለት totally discourage ነው። በሁሉ አቅጣጫ discouragement። እስቲ አራግፍ በጌታ በኢየሱስ። እንዲህ አትቀበል፣ አትቀበል። እዚህ ሰፈር ነው ያደግኩት፣ እዚህ ከተማ ነው ያደግኩት፣ በእኛ ዘር ደግሞ ያለፈለት የለም፣ በእኛ ቤተሰብ ደግሞ እንደዛ ነው ምናምን። አራግፍ በጌታ በኢየሱስ ስም። You are a new creation, you are a new creation. ማካታ ፓያ ራንታ፣ አንቺ ከእግዚአብሔር ተወልደሻል። ሃሌሉያ። ሚሞርዳሊያ ብራሳታ ካፓያ። አይመለከተንም በጌታ በኢየሱስ ስም። የሰፈር የሰፈሩ አይመለከተንም በናዝሬቱ በኢየሱስ ስም። እግዚአብሔር መለሰና አይለቅም። እግዚአብሔር ደስ አይልቀቀን። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ በእርግጥ አለው። እግዚአብሔር ምን አለው? በቃ ደጋግሞ እየነገረው እስካሁን አሁንም መልሶ የሚመልስለት መልሶ መላልሶ መላልሶ ተስፋ ስለመቁረጡ ነው የሚያወራው። ማካትራዲያ እኔ by the way toxic የሚረጭ ሰው አካባቢ ለደቂቃ መቆየት የለብን። ስሙ፣ በቀደም እንዲህ በማለቴ የሆነ ሰው የሆነ ጥያቄ ጠይቋል። አሁንም ደግሜ እናገራለሁ። Don't associate defeated ከሆነ ሰው ጋር associate አታርግ። በቃ እዛው ሰፈር ውስጥ ያስቀራል። የጉልት ሰው ነው የሚያደርግሽ። በቃ በደንብ ነው የምነግርህ። If you want to shoot, encourage ከምትደራረግ። እስቲ አሜን በሉ። ታውቃለህ፣ ለጓደኛ መጸለይ እንዳለብህ ታውቃለህ። የምትተናነጸው መጽሐፍ ቅዱስ እኮ ብረት ብረትን ይስለዋል እንጂ ብረት ጎማን ይስለዋል አይልም። ስለዚህ ብረትህን ፈልገህ በኢየሱስ ስም ታገኛለህ። ጎማና እንጨትህን ከአካባቢ ላይ አባራለሁ። ያዶሙዱምሃላ ዱምዱም ያደርጋል። በእርግጥ ካንተ ጋር እሆናለሁ። ደጋግሞ ፍርሃቱንና ብሶቱን እየተናገረ ስለሆነ ደገመለትና አስረገጠለት። በእርግጥ አለ። ምን ነው አንድን ሰው በእርግጥ እግዚአብሔር ካንተ ጋር ነው በሉ እስቲ። ድገሙና እስቲ በእርግጥ በሉ፣ ጨብጡና ንገሯት። በእርግጥ እግዚአብሔር ካንቺ ጋር። ካለበት status መንጭቆ እስኪወጣ ድረስ ይነግረዋል። በእርግጥ ካንተ ጋር እሆናለሁ። ምድያማውያንን እንዳንድ ሰው አድርገህ ትመታለህ። The only እኮ ድሮም እኮ እግዚአብሔር ከሱ ጋር ነው። The only ለውጡ ምንድን ነው? እግዚአብሔር ከሱ ጋር መሆኑን በመገለጥ ማወቁ ነው። እየፈራም እያለ እኮ እግዚአብሔር ከሱ ጋር፣ ከኔ ጋር ናችሁ። አየህ፣ እግዚአብሔር ካንተ ጋር መሆኑን በመገለጥ ካላወቅ እያለም እንደሌለ ትቆጥራለህ።
እግዚአብሔር ከኛ ጋር ሆኖ ቢሆን ኖሮ፣ ከአባቱ ታምራት ሰርቶ ቢሆን ኖሮ ተማጉረምርም ብሎ አየህ፣ መገለጥ ነው። እግዚአብሔር ካንተ ጋር መሆኑ መገለጥ ነው ማለት። ስለዚህ አለ በእርግጥ ካንተ ጋር እሆናለሁ፣ ሚዲያማውያንን አለ እንዳንድ ሰው። እስቲ እጃችሁን አንሱ። እግዚአብሔር ከእናንተ ጋር ስላለ ያስጨነቀን እንዱ ሰብስበ እንዳንድ ችግር በኢየሱስ ስም ታቃጥለዋለህ፣ ትመተዋለህ በኢየሱስ፣ ትመተዋለህ በኢየሱስ፣ ትመተዋለህ በኢየሱስ። እስቲ አሁን በደንብ በእርግጠኛ በእርግጥ እግዚአብሔር ከኔ ጋር ነው በልስ። ሃሌሉያ ሃሌሉያ። አየህ፣ ችግሮችን አሸንፈ ለመውጣት፣ ሁኔታውን አሸንፈ ለመውጣት፣ ተራራውን ገንጥለ ለመሄድ ዋስትናው ምንድን ነው? እግዚአብሔር ከኔ ጋር ነው። እግዚአብሔር ከአንቺ ጋር ነው። New creation ሆነ ዘደኛ ከሆንክ፣ ዘደኛ ከሆንሽ ተሸውደሻል። እማስተምረው በሙሉ አልገባም። በፍጹም ለዘዴ አልተጠራም። የከተማ ቴክኒክና ዘዴ እኛን አይመጥነን። እስቲ ጮኻችሁ አሜን በሉ። ይሄ በተለይ የጴንጤ ዘዴ ደግሞ ሲያስጠላ። ጴንጤ ጌታን ይዞ እንዴት ዘደኛ ይሆናል? እኛ የታምራት አምላክ ከኛ ጋር ነው። ጌዲዮን የታምራት አምላክ አባቶቻችን እንትን ያለው የነሱ ቢሆን ኖሮ ምናምን ምናምን ብሎ አለ። ጩና እስቲ አለ በለስ። አጠገብ ያለው ነገር ዘንድሮም ታምራት አለ ይቀጥላል በለው። ሃሌሉያ! ታምራት አለ፣ ታምራት አለ። የሚገርም ነገር ዛሬ ራሱ ታምራትን ተቀብለህ ትወጣለህ። ሃሌሉያ! የሆኑ የተያዙ መዓት ነገሮች ሲለቀቁ አየዋቸው፣ ሲለቀቁ አየዋቸው። ያው እግዚአብሔር ጓንጃ ጓንጃ ጓንጃውን የመታ ሲያስለቅቅልህ አየሁ፣ ሲለቀቅ አየሁ። ሃሌሉያ! ጓንጃ ጓንጃውን ሲመታው አየሁኝ። Receive. Listen, መዝሙር 103 ቁጥር 20 ምን እንደሚል ታውቃላችሁ? የቃሉን ድምፅ ሰምታችሁ የምትታዘዙ እናንተ ቅዱሳን መላእክቶች ይላል። እዚህ የቃል ድምፅ ሲወጣ መልአክ ይወስድና ቋንጃውን ሿ ያደርገዋል። እጅን አንሳ። ይሄን ከምታመን ከሆነ፣ መልአክ እንደሚያገለግል የምታመን ከሆነ፣ በጌታ በኢየሱስ ክርስቶስ ስም አስጨናቂዎቻችሁን የሚቆርጥ አንድ መልአክ ከፊታችሁ ወጣ። ያስጨነቀን የሚመታ መልአክ ከፊት ወጣ። መልአክ ከፊትሽ ወጣ። Receive, receive it። ሃሌሉያ። ቁጭ በሉ። The Spirit of the Lord ምን እንደሚል ታውቃለህ? አንዳንድ በጣም ተስፋ ቆርጦ የመጣ ሰዎች አሉ፣ የተወሰኑ ቁጥር ያላቸው። ያ የፈራችሁበት ነገር U-turn አድርጓል። U-turn አድርጓል። ለአንተ ለመልካም ተቀይሯል ማለት ነው። ለአንቺ ለመልካም ተቀይሯል። In the name of Jesus። ክብር ሁሉ ለኢየሱስ ይሁን። ሉቃስ 1 ከ12 ጀምሮ። Okay። ዘካርያስ፣ እስቲ ዘካርያስ በሉት። የኤልዛቤት የምትባለው የእሷ ባል ማለት ነው። እና አይወልዱም ነበር ለብዙ ጊዜ። ከዛ በኋላ ደግሞ እርጉዝ ሆነች ኤልዛቤት። ከዛ በኋላ የሆነውን ነገር ዘካርያስ ባየው ጊዜ ይላል ደነገጠ፣ ፍርሃትም ወደቀበት። Angel ነው። እስቲ መልአክ በለስ። Praise God። እንግዲህ ለብዙ ጊዜ ልጅ ይፈልጉ ነበረ። አሁን ሚስቱ አረገዘች። ዘካርያስ ባየው ጊዜ መልአኩን ምን አለ? ደነገጠ፣ ፍርሃትም ወደቀበት። እናንተ ከቁጥር 1 ጀምራችሁ አንብቡ። እኔ ለዚህ ለስብከት ነው ቆርጬ ያወጣሁት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና። It means ጸልዮአል ማለት ነው። ጸልዮአል ማለት ነው። ሃሌሉያ። በኢየሱስ ስም ተነብያለሁ። ጸሎታችሁ ተሰምቷል። እየነገርኩ ነው ያለው። ጸሎትሽ ተሰምቷል። ጸሎትህ ተሰምቷል። ጸሎታችሁ በኢየሱስ ስም ተሰምቷል። ሃሌሉያ። ጸሎትሽ በእርግጥ ተሰምቷል። ጸሎትህ በእርግጥ ተሰምቷል። ሃሌሉያ። መጣን ይጸልይ የነበረበት ርዕስ ስላለ አንዳንዱ ታውቃለህ፣ ይጸልያል፣ ይጸልያል፣ ያጸልያል፣ ይቀባል፣ ያስቀባል፣ ብዙ ነገር ነው የሚያደርገው፣ ይጾማል። Finally ልክ ባለፈው እንደነገርኳችሁ ጸሎቱ ሊመለስ አንድ ሰዓት ሲቀረው ወይ አንድ ቀን ሲቀረው ወይ አንድ ዓመት ሲቀረው ሌላ የሆነ demon፣ frustrate የሚያደርግ demon ደግሞ ያገኘዋል። በኢየሱስ ስም አንተን አያገኝህ። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎቱ ተሰምቷልና አትፍራ። አሜን አትልም? ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙን ዮሐንስ ትለዋል፣ ስሙን ጆን ትለዋል። አሜን በሏ። ደስታና ተድላ ይሆናል። ወይኔ የሆነ ሰው አሜን አለ። በመወለዱም ብዙዎች ደስ ይላቸዋል።
እግዚአብሔር ከአንዱ ላንቺ ከሚያደርገው ነገር የተነሳ ከተማ ደስ ይለዋል። ብዙዎች ደስ ይላቸዋል። Do you believe? በ prophecy ታምናላችሁ ወገኖች? ይኸውላችሁ እግዚአብሔር በእነዚህ ቀናቶችና በእነዚህ ወራቶች እግዚአብሔር በሕይወታችሁ ከሚያደርገው የተነሳ ብዙ ሰዎች ደስ ይላቸዋል። ብዙ ሰዎች ደስ ይላቸዋል። ከተማ ደስ ይለዋል። እንደውም ተነብያለሁ፣ ከተማ ደስ የሚያሰኝ ነገር ከአንቺ ውስጥ ይወለዳል። አገር ደስ የሚሰኝበት ነገር ከአንቺ ውስጥ ይወለዳል። ብዙ ሰው ደስ የሚሰኝበት ነገር ከአንቺ ውስጥ ይወለዳል። የኔ ነው ያለ ጮኾ አሜን ይበልስ። ቁጭ በል። That's the Bible says. ሁሌ እግዚአብሔር ሕዝብን ማሻገር ሲፈልግ prophetic utterance ይለቃል። በትንቢት ድምፅ ነው የምትወጣው። ሃሌሉያ። እየቆዘምንና ሐሳብ ትካዜ እኔ ስራ እያልክ አትሄድም። እየተነበይክ ትወጣል። ደስታ ተድላም ይሆናል። በመወለዱም ብዙዎች ደስ ይላቸዋል። መውደቅሽን ሲጠባበቁ፣ አትከናወንም ሲሉ፣ የሚሆንላት አይመስልም ሲሉ፣ ላካታካ ተናግረው ሳይጨርሱ ድልሽን ያዩታል። ተናግረው ሳይጨርሱ ድልህን ያዩታል። ድልሽን ያዩታል። In the name of Jesus. ካሁን ካሁን እባብ ነድፎት ሞተ ብለው ሲጠብቁ ይላል። ይሄ ሰውዬ አሉ ምን አይነት ግፈኛ ነው አለ። ከመርከብ ስብርባሪ ቢተርፍ ምን አይነት ግፈኛ ቢሆን ነው አለ። በእባብ ተነድፎ ሰውነቱ አብጦ ሊሞት ነው ብለው እየተጠባበቁ እያለ እሱ ደግሞ ሃሌሉያ እባቧን አነሳትና ሃሌሉያ ጠቀለላትና ሃሌሉያ እሳት ውስጥ ጨመራት። ዛሬ ሁሌ ማካታ ፓያ ተናዳፊውን ጠቅልለህ እሳት ውስጥ ጨመርከው። እሳት በላው። ጩና እሳት በላው በል እስቲ። ድገመው እስቲ፣ ድገመው እስቲ። ሃሌሉያ ሃሌሉያ። እተነብያለሁ። ሊነድፋችሁ ቢዝነሳችሁን፣ ጤንነታችሁን፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ የእናንተን ነው አገልግሎታችሁን ሊናደፍ የወጣ ዛሬ እሳት በላው፣ እሳት በላው፣ እሳት በላው። ሃሌሉያ። ቁጭ በሉ አንድ ደቂቃ። ሻቲያታታ ስፕራሲያታ ፌቤቤቤሴቤ ማራካሳታ አቻቻቻቻቻቻቻ አቻቻቻቻቻቻ አያያያያያያያ ሃሌሉያ። እግዚአብሔር ቀደመው። እባክህ በእውነት ጌታ ቀደመው። ጌታ ቀደምኩት አለ። ጌታ ቀደምኩት አለ። ቀደምኩት አለ። ቀደምኩት አለ። ቀደምኩት አለ። ሃሌሉያ። የማገለግለው ጌታ ምስክሬ ነው። እግዚአብሔር ቀድሞልሻል። እግዚአብሔር ቀድሞልሃል። Already ሁሉ ጠላት አይቀድምህም። እግዚአብሔር ቀድሞታል። ጌታ ቀድሞታል። ጌታ ቀደመልኝ፣ ቀደመልኝ የሚል እልልታ፣ ጭብጨባ፣ ምስጋና፣ ክብር። አንድን ሰው እቅፍ አድርጉትና እግዚአብሔር ቀድሞልሃል እንኳን ደስ ያለህ በሉት። ሃሌሉያ። ዙበስ ከትራጂያና ማንት ሜንትራዲያ ሳታ። በጠላት አትበለጥም። በጠላት አትቀደምም። በጠላት አትቀደምም። በጠላት አትበለጥም። በጠላት አትቀደምም። በጠላት አትቀደምም። በጠላት አትቀደምም። በጠላት አትቀደሙም። በጠላት አትቀደሙም። በጠላት አንቀደምም። በጠላት አትቀደምም። በጠላት አትቀደሙም። In the name of Jesus. እልልታ፣ ጭብጨባ፣ ምስጋና፣ ክብር። ቻ listen፣ ደስታ ተድላም ይሆንላል፣ በመወለዱም ብዙዎች ደስ ይላቸዋል ካለ በጌታ ፊት ታላቅ ይሆናልና ይላል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። ገና እናቱ ማህፀን ውስጥ እያለ አለ መንፈስ ቅዱስ ይሞላበታል። Listen፣ ከዛስ በኋላ ከእስራኤልም ልጆች ብዙዎች ወደ ጌታ ወደ አምላካቸው ይመልሳል። አንተ የሚወለደው እኮ ጆን ነው። ሃሌሉያ።
Brother ይኸውልህ የቆየ ነገር ነገር አለው። ጸልየ ደጅ ጠብቀ አቲያካንታ ጠብቀሽ ብዙ ጸልየ ማራካታባ አንዳንዶች አፋቸውን ከፍተውብህ ማሪያ ካታባያ አልሰማም ብለህ ማሊያ ታባያ የሚወለደው brother፣ የሚወለደው brother፣ የሚወለደው brother፣ ሃሌሉያ ሃሌሉያ። የኔ ነው የሚል ጮኸ አሜን ይበል። ቁጥር 17፣ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የሚታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልሳም መንፈስን ኃይል በፊቱ ይሄዳል። ዘካርያስም መልአኩን ይላል፣ ስሙ፣ እኔ ሽማግሌ ነኝ፣ አንተ አንድ አይነት ነው። ጌዲዮንም እንዲሁ ሲል ነበር፣ ያኛውም እንዲሁ ሲል ነበር፣ ይሄኛውም እንዲሁ አለ። በደንብ ስሙ። ይኸውልህ ኢየሱስ ያድናል። እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለችና ይህ በምን አውቃለሁ አለው። መልአኩም ይኸውልህ፣ መልአክ by the way እንደ እግዚአብሔር አይደለም። መልአክ ይኸውልህ እንትን አይ በቃ ትእዛዝ ነው የሚፈጽመው። መልአክ ነው እንዴ አይልህም። እግዚአብሔር ልቡ ሰፊ፣ እግዚአብሔር ትከሻው። መልአክ ደግሞ ይኸውልህ እንትን በፎርሙላ እንደሞላው እንትን አድርግ የተባለውን አድርጎ መምጣት ብቻ። መልአኩ መልሶ አለ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። እንድናገርህም ይችን የምስራች እንድሰብክልህ ተልኬ ነበረ። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዮሐንስ እስኪወለድ አፍ ተናግሮ እንዳያጨነግፍ፣ ጽንስ እንዳታጨናግፍ፣ miscarriagement እንዳትፈጥር። ከኔ ጋር ናችሁ? ይቺ የምስራች እንድሰብክ ተልኬ ነበረ። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ ብሎ mute አረጉ አፉ። እስከ መቼ? ያኛው እስኪወለድ። አንተ ጸልዮ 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 መልስ ሲመጣ ሽማግሌ ነኝ፣ ልክ ሳራ እዛ ጋር እንዳለ ተመሳሳይ እኮ ነው ወገኖች። እግዚአብሔር ግን ቸር ነው። አየ፣ ዮሐንስን እግዚአብሔር already በዘመናት መካከል ስላየው ያመጣዋል። ጽንስ አጨናጋፊዎችን ደግሞ mute ያደርጋል። ዛሬ በጌታ በኢየሱስ አንተ ውስጥ የተቀመጠውን፣ አንቺ ውስጥ የተቀመጠውን፣ እግዚአብሔር ያየልሽን፣ እግዚአብሔር ያየልህን፣ እግዚአብሔር ያየልህን ሊያጨነግፉ የሚከፈቱ አንደበቶች በከተማ፣ በገጠር፣ በሚዲያ፣ በተለያየ ሰፈር ያለ አፉን እንደዚህ የሚከፍት ዛሬ በኢየሱስ mute አድርጌዋለሁ። Mute አድርጌዋለሁ። Mute አድርጌዋለሁ። Mute አድርጌዋለሁ። አንተ ዋንጫውን ይዘህ ልክ ስትቆም unmute አደርገዋለሁ። ሃሌሉያ! ታላቅ ድብልቅልቅ ያለ እልልታ፣ ጭብጨባ፣ ምስጋና።